እንዲህ ደግሞ ሊስትሮን አረፍከው?
እሰይ እንኳን ሊስትሮነት ስራ አይደለም።
እና ምን ያስጨዋል? ይበቃል። ቁርስን በላባህ ነው እንዴ?
እንዴ አንዴ እስቴ አንዴ አንተ አልቻልኳችሁማ።
አይ ቅመሟ፣ መቼም እኮ ከአንተ ራስ አትወርድም።
እኮ። ርስቴ ታናሽ አይደለችም?
አዎ ነች።
ጫማዬን ጥረጊልኝ ስላት እምቢ አትለኝ መሰል።
እውነትህን ነው ሻሩክ?
አዎ ሰልማን።
በጣም ንቀሃለች።
እውነት ነው።
አንተ ታናሼ ነህ አይደል?
አዎ።
አይደለም ጫማዬን ጥረግልኝ የጫማ ማሰሪያን አቀበለኝ ብለህ እሺ ትላለህ? ደግሞ ደግ አደረገች።
እንዴት?
በውዝዋዜ ስታጤሰው የከረምከውን ጫማ ጠርጋ በአስምና በ sinus ትሙት።
ወይ እንዴ! ዛሬ ተነስተውብኛል። Shut your mouth ብል ይሻለኛል።
ይበቃል። እንዴት አደርክ?
እግዚአብሔር እንዴ! አንተ ሰውዬ ለምንድን ነው የምትከታተለኝ? እንዴ ቤታችሁ ተከታታይ ድራማ የለም እንዴ? ምን ይላል ይሄ ሰውዬ? አትከተለኝ አልኩህ እንዴ?
እስቲ ትንሽ ተረጋጋ።
አልረጋጋም።
እንዴ በዚህ እድሜ እንደዚህ ትናደዳለህ? እንደኔ ጨጓራ በሽተኛ እንዳትሆን እባክህ።
ጤና ጥበቃ ይኸውልህ፣ ከአሁን በኋላ ከተከተልከኝ ነው የጨጓራ በሽተኛ መሆኖሽ። ይቀልዳል እንዴ?
እኔ መቼ ቀለድኩ? የምሬን ነው። ስማ፣ እንዳንተ ወጣት እያለሁ በጣም ነበር የምናደደው።
በእውነት በምንድን ነበር የምትናደደው? እባክህ።
አየህ፣ ያኔ የህይወት ትርጉሙ ምንም አልገባኝም ነበር። አሁን ሲገባኝ ግን በጣም ይቆጨኛል።
ይቆጫል፣ ያንገበግባል። በቃ እንዲናርጋ ከፊቴ ዞር በልልኝ።
ምን አለበት ምን አለበት አንዴ ብታናግረኝ።
ወንድሜ መናገር የምትፈልገውንማ ተናግረህ ጨረስክ እኮ። ሬዲዮ ነህ እንዴ ቀኑን ሙሉ የምታወራው?
ትንሽ ትንሽ የምጨምረው ነገር አለ።
አይ ቶቶ የወጡ መጣፈጥ ከቁሌቱ ያስታውቃል ትላለች።
ማናት ደግሞ እንደዚህ የምትለው?
ሻሼ ነች። አንድ ቀን እኮ ወጥ አብጦላት አያውቅም።
ሻሼ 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 ማናት?
ሻሼ ኧረ ሼ
ከመጣ ልዘዝ እና እኮ አንዴ አንዴ ነው። ምን ነው ዛሬ ደግሞ ሰላምታም የለም እንዴ?
ምን ሰላም አለና ሰላም
ምን ነው ምን ነው አገሪቱ ምን ሆነች?
ምንም አልሆነችም። አርፈህ ቁጭ በል እንዴ። ምን ሆነች?
እና ታዲያ እንደሷ እና አንተ ምን ሆነህ ነው?
እባክህ መስሪያ ቤት ውስጥ ችግር ገጥሞኛል።
እኔም እኮ መጀመሪያም አቻኩለህ ስትጠራኝ ጠርጥሬያለሁ።
እንዴት?
አንተ ለምን አርፈህ አትቀመጥም?
እንዴ ምን እንደሆነ ሳታውቅ ምን ያስጮሃል?
ምን አንተ ነገር አጣሁት እንዴ? ይሄኔ እዚህም እዛም ስትነካካ ወይም ደግሞ ከሴቷ ጋር እዚህ እዛ።
እባክህ አንተ እንደምታስበው አይደለም። እየተከታተሉ አዎ።
እየተከታተሉኝ ነው። ለምን ግን ስነ ስርዓት የሚባል ነገር አይኖራቸውም? ስንትና ስንት ሀብታም በሞላበት አንተ እንዳሁን ሚስኪኑን ምን አድርግ ነው የሚሉት?
እንዴ እነማን ናቸው?
እንዴ ማጅራት መቺዎቹ ናቸው። እንዴ ገና ለገና እኮ ደሞዝተኛ ሆንክ ብለው እኮ። እንዴ እዚህ ሀገር ግን ቆይ ድሃ ሰርቶ መብላት አይችልም እንዴ?
ኧረ በእናትህ ኧረ በእናትህ ተረጋጋ። እንዴ ምን ገጭቶ እንዳመለጠ ሰው ያንቀሸቅሻል።
እኔ እኮ ፍቅሬ እኮ ነው የሚያስለቅሰው። እኔ ለፍቅር
ኧረ በእናትህ ኧረ በእናትህ ዳኜ ስማኝ።
አንተንማ ሰማሁ እኮ። እንዴ ይልቅ ልንገርህ እንዴት መጠንቀቅ እንዳለብህ ልምከርህ።
ኧረ እባክህ አንተ ሰውዬ ዝም ብለህ አቀባጥር።
አንተ ሰውዬ ይሄኔ ነው ማልቀስ፣ ይሄኔ ነው ለራሴ ማልቀስ። በመከርኩ በዘከርኩ አንተ ሰውዬ።
እሺ አንተ ልጅ
እንደዛ በለኛ።
ጤና ይስጥልኝ።
ጤና ይስጥልኝ። አብሮ ይስጥልን።
ኢንጂነር ላቃቸው እባላለሁ።
እና ምን ላድርግ ብትባል እንዴ እኔ ምን አገባኝ? እኔም እኮ ዘሩ ሞላ ኃይሌ እባላለሁ። እርግጥ ምንድን ነው ማዕረግ የለኝም፣ ግን የዩኒቨርሲቲ አስተማሪ ነበርኩ።
አይ እዚህ ሰፈር ብዙ ቆይተዋል?
እኔ ገና ይሄ ሰፈር ሲቆረቆር ይሄ አካባቢ በሙሉ ጫካ እያለ ነው እዚህ ሰፈር የገባሁት።
ኦ እንደዛማ ከሆነ ተገላገልኩ።
እኔ ምለው ቆይ አንተ ይሄ የሰፈርና የአካባቢ ጥናትና ምርምር ማድረግ ነው እንዴ ስራ?
አይደለም አይደለም፣ የሰው ቤት ጠፍቶብኝ ነው የመጣሁት። አንድ የስራ ባልደረባዬ ስልኩ አልሰራ ሲለኝ ቤቱ እዚህ አካባቢ መሆኑን ጠይቄ ነው የመጣሁት።
አሃ እዚህ ስትደርስ ደግሞ ቤቱ ጠፋ።
በትክክል። እኔ መጀመሪያውኑ አእምሮ ፈጣን እንደነበረ ጠርጥሬያለሁ።
የማየኔ?
አዎ።
የታወቀ ነው። የኔ ዘሩ ሞላ አእምሮ ፈጣን ከጀትም ይፈጥናል። ለመሆኑ ይሄ ስራ ባልደረባህ ማን ይባላል?
ይበቃል ይባላል። ኢንጂነር ነው። ምን ነበረ የአባቱ ስም?
ዘሩ።
አዎ ዘሩ። እንዴ የእርሶም ስም ዘሩ አይደለም እንዴ?
ነው እንጂ በትክክል።
የሚገርም የሚደንቅ ነው። እናንተን ከም ሲለኝ እኮ ነው በፍለጋ።
እንዴ እኔ ማለት እኮ ዘሩ ሞላ ኃይሌ የይበቃል አባት ነኝ።
እንዴት የሚገርም ነው የሚገርም አጋጣሚ ነው።
አይደል? በሉ በሉ ይምጡ፣ ወደ ቤት አብረን እንዝለቅ።
እሺ እሺ፣ በጣም የሚገርም ነው።
ይቤ እኔ ምንም አልገባኝ።
ስለማትሰማ እኮ ነው። የተፈጠርከው ለማውራት ብቻ ነው። አባባባባ ለማለት። ይኸውልህ ኢንጂነር ላቃቸው በጨረታ የተገዙ እቃዎችን በፊርማ ጥራቱን አረጋግጦ የሚቀበል።
ታዲያ አንተ በሱ ኃላፊነት ምን ጥልቅ አደረግ?
እንዴ?
ፎርማን አይደል ያለው? አርፈ ሰራተኞቹን አትቆጣጠር? ግቢ ውጪ ፈርሚ ግቢ ውጪ ቁጭ አትልም
እንዴ? ኃላፊነቴ ባይሆንስ ሰውየው ከዕቃ አቅራቢዎቹ ጉቦ ተቀብሎ ህንፃው ደረጃውን ባልጠበቀ ሲሚንቶና ብረት ሲሰራ ዝም ማለት አለብኝ?
የተሰራ እንደሆነስ ህንፃው ያንተ መሰለህ እንዴ?
ባይሆንስ ነገ ህንፃው ቢደረመስ የሚሞተው ወገኔ አይደል እንዴ?
ወገኔ በቴሌቪዥን እየታየ መሰለን ወገኔ ይላል። ትሰማኛለህ? ይሄ አዲስ ነገር አይደለም። እንደውም የእናንተዎቹ ይሻላሉ አሉ አይደለ እንዴ? አንዳንዶቹ በተበላሸ ሲሚንቶ ሳይሆን በአፈር ዋልኩን የሚሞሉ። ምንም እኮ እንዳንተ engineering ኡን ባልሰራበትም ታውቃለህ፣ አንድ batch ነበር። ወገኔ ወገኛ።
ቆይ ቆይ፣ ታዲያ ዝም በል ነው የምትለኝ?
አዎ ዝም በል። ሰዎች እኮ የተማሩ ማጅራት መቺዎቹ ናቸው። ደግሞ በ10 ሌባ መሃል አንድ ታማኝ ቢገኝ እሱ ራሱ ሌባ ነው የሚባለው።
ጥቅስ ነው?
አዎ ጥቅስ ነው። ሰማኛለህ? አፍህን እከፍታለሁ ብትል በሆነ ሰበብ አፋፍሰው እስር ቤት ማረሚያ ነው የሚከቱ።
ማረሚያ?
ማረሚያ። ይሄ እስክሪብቶ መሰለ ይሄ ነው። እሺ እኔ ለአንተ ምሳቃ ሳመላልሳለሁ።
እራለሁ እሬ ኧረ ጉድ መስበር እኮ ይሻላል። እናንተ ግን የበር እኮ
ይምጡ፣ ይግቡ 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 ይግቡ። እካ እኔን ነው አትበልብኝ አንተ።
እኔን ነው?
እንዴ ከትልቅ እንግዳ ጋር ነኝ። እውነት ለመናገር ዛሬ ከትልቅ ሰው ጋር ላስተዋውቅህ ነው።
የእስከ ዛሬዎቹ ትንንሽ ነበሩ ማለት ነው።
እስቲ ዝም በል። ኢንጂነር ላቃቸው ይባላሉ። የይበቃል የሥራ ባልደረባ ናቸው።
እውነቱን ለመናገር የስራ ባልደረባው ሳልሆን አለቃው ነኝ።
እንዴ ምን ነው ታዲያ እስካሁን ሳይነግሩኝ?
አይ እንደው ለትህትናው ብዬ ነው።
እውነት ትሁት ኖት። እሱ ደግሞ እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ይባላል። ሳትኩ እንዴ?
አልሳቱም ጋሼ። እንዲኖትሳ?
ደህና።
ጤናውትሳ?
ደህና ነኝ።
ስራዎትሳ?
ደህና ነኝ።
ቤተሰቦሳ?
ደህና ነኝ።
እንዲያው ሁለመናውሳ?
ደህና ነኝ።
አንተ ይህንን ሁሉ ጥያቄ ለአንተ ሲመልሱ እዚሁ ተገትረው እንዲውሉ ነው እንዴ ፍላጎት?
ችግር የለም ይጠይቅ።
ችግር የለውም። አይ ችግር የለውም ታሉት ጥያቄ ላክላ።
ይቻላል ይቻላል፣ ጠይቀኝ።
እንዲሁ ጋሼ አፈርሶን እንደው አፈርሶን በአንድ ጨሴት ስሞት ስገነዝ
አንተ ተነስ እንጂ እንዴ! ምንድን ነው የሚለው እሱ?
እሳቸውን እኮ ነው የለመንኩት።
ምን ፈልገህ ነው?
እንደው አፈርሶን በአንድ እንጨት ሴት ይለመኑኝ።
እሺ ምንድን ነው የፈለግከው?
ስራ።
ስራ?
አንተ እዚህ የምትሰራው ስራ ስራ አይደለም እንዴ?
እንዴ ጋሼ እኔ የቢሮ ስራ እንደነ ይቤ አያምረኝም እንዴ ታዲያ?
የዚህ ቤት ስራ አስጠላኝ እያልክ ነው አይደል?
አይደል ጋሼ፣ ግን የቢሮውንም ልሞክረው ብዬ እኮ ነው። ላይ ደግሞ እንዲህ ሰፋ ያለ ጠረጴዛ ታላቸው እላዩ ላይ ለሽ ለማለት ያመቻል ብዬ እኮ ነው።
እስቲ ይፈለግልሃል፣ ይፈለግልሃል።
እድሜ ይስጥልኝ ጌታዋ።
እንዴ አቢ ደግሞ እነሱ ምንድን ናቸው?
እንዴት? ይሄማ ደንብ ነው። የገበታ ግርማ ሞገስ ናቸው።
ማን ያለሽ? ሻሼ ናት።
ወይ እሷን ሰው ብሏት ፊልም ላይ አይቼ ነው።
ወይ ይሄ ፊልም እንደው ምን ይሻልሻል? አቢ?
እትዬ እርስዎም እኮ ፊልም ስለማያዩ ነው እንጂ ፊልም ቢያዩ ኖሮ በዚህ እውቀቱ የት ይደርሱ ነበር
አይደል? አዎ ጎበዝ። አይ አቢ ጥሩ መካሪ እኮ ነሽ። ምንድነው ግን እኛ ያዘጋጀነው እንጀራና ወጥ ነው። ደግሞ እንጀራ በቢላዋ እየተቆረጠ በሹካ እየተጠቀለለ አይጎረስም። እሺ የማይሆን ነገር።
እንዴት? ለምንድን ነው የማይሆነው? ክሊዮፓትራን አይተዋታል? እትዬ እንዲህ ጨርቋ ጣል ታደርግና ሳህኗን አንስታ ምግቧን ታደርግና በሹካ። እንዴት እኛ እስከ መቼ ነው በእጃችን የምንበላው?
ማናት ደግሞ ይቺ ክሊዮፓትራ?
አይ እትዬ እርስዎ እንኳን አያውቋትም። ባይሆን እኛ እኛ ነን እንጂ ታዋቂ ፊልም ሰሪ ናት እኮ።
አዛልዬ ዛሬ እንግዳ ይዤብሽ መጥቻለሁ።
ደስ ይለኛል ዘርሽ።
አዎ።
ጤና ይስጥልኝ፣ ጤና ይስጥልኝ።
እኔ ብልሽ እስቲ እሳቸው ማን ናቸው ገምቺ።
ውይ ዘርሽ፣ እኔ እንዴት መገመት እችላለሁ? አንተ ብትነግረኝ አይሻልም?
እሳቸው ማለት
እንዲያው ጋሼ አፈርስዎን ስሞት በአንድ እንጨት ሲሄድ እንዲያው ሲቀበር ልበር አንድ እድል ይስጥኝ።
አንቺ ደግሞ ምን ሆንሽ? የምን እድል ነው?
እኔ ልገምት።
ምኑን ነው የምትገምቺው?
እሳቸው ማን እንደሆኑ ነው ጋሽዬ።
አንቺ ሰው አላስወራ ማለትሽ ነው? እንዲህ ምን ትላለች እቺ?
እንዴ እኔ እትዬ ከሚጨናነቁ ብዬ ነው እንጂ ደግሞ ጀርባቸውን የሆነ ፊልም ላይ ያየሁት መስሎኝ ነው እንጂ።
ጀርባሽ ምን እቺ?
ዘርዬ እንግዳህን አስቀምጣቸው።
ኢንጂነር ይምጡ ይምጡ ይምጡ።
አቤት አቤት።
እዚህ ጋር ይሻላል። ኢንጂነር ይምጡ፣ እዚህ ጋር ይቀመጡ። አዎ ይቀመጡ። አዎ እሺ። አዛልዬ ቁጭ በይ አንቺ ዛሬ እዚህ። አዎ አዛልዬ፣ እሳቸው እኮ የይበቃል አለቃ ናቸው።
እውነት?
እውነት።
Wow ሲገርም!
ምኑ ነው የሚገርመው አዛልዬ?
እንዴት ተገናኛችሁ ብዬ ነው።
እንደው አትድከም ሲለኝ ነው። በአጋጣሚ ከባለቤትሽ ጋር የተገናኘ ነው።
አዎ አዛልዬ፣ ይኸውልሽ እሳቸው ይበቃልን ፈልገውት ስልኩ እምቢ ሲላቸው በጥቆማ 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 አድርገው እዚህ ሰፈር ውስጥ መጥተው ሲጠይቁ ቤቱ አይጠፋባቸው መሰለሽ።
አሃ ከዛ በአጋጣሚ ካንተ ጋር ተገናኛችሁ ማለት ነው።
ኦ አቶ ዘሩ፣ ባለቤቱ በጣም ፈጣን ናት።
አመሰግናለሁ።
ምንም አይደለም። በነገራችን ላይ አዛሉ ማለት የታወቀች ኢኮኖሚስት ናት።
ኦ በጣም ደስ ይላል። የእኔም ልጅ እኮ በምስራቅ አፍሪካ ታዋቂ ኢኮኖሚስት ናት።
በምስራቅ አፍሪካ?
አዎ።
አዛሉ፣ እኛስ ያለነው እዚህ ምስራቅ አፍሪካ አይደለም? ቆይ የአንቺ የት ነው? ምዕራብ አፍሪካ አይደለም፣ ሰሜንም አይደለም፣ ደቡብ አፍሪካም አይደለም። አንቺም እኮ ምስራቅ አፍሪካ። አዛልዬ፣ በምን አፍሪካ ነው አንቺ የታወቅሽ?
ኧረ አንቺ እዚህ ቁጭ ብለሽ ታጠኛለሽ።
እና ቆሜ ላጥና?
ቤት ውስጥ እኮ ስንት ጉድ ተፈጥሯል።
የምን ጉድ ነው እባክህ?
ይበቃል። ስራ ቦታ አጥፍቶ አለቃው እዚህ መጡ እኮ።
ስራ ቦታ ላጠፋው ጥፋት አለቃው እዚህ ምን ሊሰሩ ነው የሚመጡት?
ያው ወላጅ አምጣ ሲሉት እምቢ ብሎ ይሆናል።
ስለዚህ
ስለዚህም አለቃው ለእነ አባቢ ማለት ለወላጆቹ ሊናገሩ እዚህ ድረስ መጡ።
ይበቃል እኮ ትምህርት ቤት አይደለም ያለው አንተ ልጅ።
አንቺ ልጅ ይሄ ጥናት አንጎልሽን አዙሮታል እንዴ? እኔ መቼ ተማሪ ነው አልኩኝ።
ታዲያ ከመቼ ጀምሮ ነው ስራ ቦታ ወላጅ አምጡ የሚባለው?
እንዴ ስለ ስራ ማውቀው እኔ ነኝ ወይስ አንቺ? ኦ
እናንተ ጋር ወላጅ አምጡ ትባላላችሁ ማለት ነው።
አዎ ይኸውልሽ ርስቴ፣ ሚስጥር ነው እንጂ አንድ ቀን አሰልጣኛችን እራሱ አጥፍቶ ወላጆቹን ይዞ በማሰልጠኛ ቦታ ሲያልፍ ነበረ። እኛም ስናጠፋ push up ነው የሚያሰራን።
አሃ ቅጣት ነው ማለት ነው።
ቅጣትም ስፖርትም አንድ ላይ ተቀላቅሎ ነው። ተዛማጅነት አላቸው።
ይገርማል።
አየሽ ርስቴ፣ ስለ ስራ ምንም የምታውቂው ነገር የለም። አንቺ አርፈሽ አጥኚ እሺ።
እና አሁን ይበቃል፣ ስራ ቦታ ያስቸግራል ነው የሚሉን?
አይ ማስቸገር እንኳን ሳይሆን እንደው አለ አይደል ያው ትንሽ ልጅነት
አይደል? ግን ያው መቼም ሁሉም ሰው ሲጀምር እንደዚህ አይነት ነገር እኮ ያለ ነው።
አዎ normally እኔ ለሱ በማሰብ ነው።
ይገባናል፣ እናመሰግናለን። ይኸው እዚህ ድረስ መጥተው ራሱ ለእኛ ማሳሰቦ ጥሩ ሰው እንደሆኑና የጥሩ ሰው ባህሪ እንዳሎት የሚያሳይ ነው።
ይኸውላችሁ የእኛ ስራ ካወቁበት በአንድ ጊዜ ያሳድጋል። ሰው ነገ አይቀየርም አይባልም። ይበቃል አሁን በርትቶ ያሉትን እሺ እያለ ከሰራ ነገ የራሱን ኮንስትራክሽን ድርጅት ይከፍታል።
እውነት ነው።
የራሱን ሪል ስቴት ይከፍታል።
እውነት ነው።
ሀብት በሀብት ይሆናል። እናንተንም አንደላቆ ይጦራችኋል።
ይሄም እውነት ነው።
ግን ለዚህ ሁሉ መሰረቱ ጸባይና ታዛዥነት ነው።
እውነት ነው። እውነት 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 ነው። ይሄ
የሚገርማችሁ እኔም ድርጅት ውስጥ እንደሱ በፎርማንነት ነው የተቀጠርኩት። አሁን ግን site engineer ነኝ። እዚህ ደረጃ በምን ደረስኩ?
በጸባይና በታዛዥነት።
በቃ በሉ እኔ ልሂድ።
እንዴ ቆዩ እንጂ ይብዬን ሳያገኙት ግድ የለዎትም ይጫወቱ።
አይ አይ ዋናው የፈለግኩት ሰሞኑን እዚህ ስለማልኖር ለቀን ሰራተኞች የሚከፍለው ገንዘብ ልሰጠው ነበር። ለማንኛውም እኔ እደውልለታለሁ፣ እናንተ ገንዘቡን ስጡት። ምንም ችግር የለውም።
ይቻላል። ደግሞ ለብር አምጡት እንሰጠዋለን።
ስጡልኝ።
አዎ።
አንተ ምን እንደዚህ ያጨናንቃል? እንዴ? ፈታ በል፣ ሽር ብትን በል።
ወይ ሽር ብትን ሽር ብትን በአደባባይ ሲል ሰምተህ ነው አይደል? እንደዚህ አይነት አጣብቂኝ ውስጥ ገብቼ እንዴት ነው ሽር ብትን የምለው? ንገረኝ እስቲ።
በቃ ተዋቸው እንዴ። እነሱ እንደሆነ እንኳን ላንተ ለፈጣሪም አይመለሱ።
ቶ ዳኝ፣ አንተ አልገባህም ማለት ነው እንዴ? ቆይ ሌላውን ቶ እነዚህ ህንፃውን የሚገዙ ሰዎች አያሳዝኑም እንዴ? ለፍተው ጥረው ባመጡት ገንዘብ እንዴት ሰው መሞቻውን ይገዛል?
የማያልፍለት ድሃ ሀብታም ይጋብዛል ሲባል ነበር የምሰማው። አሁን ደግሞ የማያልፍለት ድሃ ለሀብታም ያዝናል ሆነብኝ።
ይኸውልህ ችግሩ ምን መሰለህ? አንድ ነገር ከመፈጠሩ በፊት ዝም ምንልና ከተፈጠረ በኋላ ከኛ ወዲህ አዛኝ፣ አልባሽ፣ አጉራሽ፣ አልቃሽ የለም ምንለው።
እሱ ደግሞ ምን ማለት ነው?
እሺ እኔን ዝም በል አልከኝ፣ ዝም አልኩ። ይሄ ህንፃ ተሰርቶ ነገ አለቀም በል፣ በሿሿም ተሰራ በሰላም ተሰራ ማለቁ ያልቃል። ግን ቢፈርስና አደጋ ቢደርስ ፌስቡክ ላይ አንተና መሰሎች RIP rest in peace ለማለት ማንም አይቀድማችሁ።
እሱማ ያው ማዘን የት ይቀራል ብለህ ነው።
ታዲያ መጀመሪያ ችግሩን መፍታት እየቻለን ዝም ብለን በኋላ ያዙ ይልቀቁኝ አዋጡ ምናምን ብንል ከንቱነት አይመስልም?
በቃ ጨቅጭቀኝ። እንኳን የሌላውን የራሴንም ችግር አልቻልኩም።
እንዴ ደግሞ አንተ ምን ሆንክ?
ደግሞ አንተ ምን ሆንክ? ለራሴ ኪስ ውስጥ 5 ሳንቲም።
ያንተ ችግር የኔ ችግር ቢያገኘው ተንከብክቦ ነበር ይዞት የሚሄደው። Hello አባቢ፣ peace ነው?
Peace? ምን peace አለ? Peace ከየት ይመጣል? እኔ ለራሴ በጭንቀት መሞቴ ነው።
ወይኔ አባቢ፣ አንተን ደግሞ ምን የሚያስጨንቅ ነገር ገጠመ?
ኢንጂነር ላቃቸው መጥተው ነበር።
ማን ማን ማን?
ኢንጂነር ላቃቸው አለቃህ ናቸዋ።
ምን አረጋችሁ? አስፈራራችሁ እንዴ?
አስፈራራችሁ ይላል። ኧረ አላስፈራራንም።
እሺ ሰው አግቷል? ንገረኝ፣ ማንን ነው ያገተው?
ማንንም አላገተም። እንዴት ያግታል? የሰራውን ስራ ስለምታውቅ ነው አይደል እንደዚህ የምትርበተበተው?
እንዴ አባቢ፣ አንተም አጥፍተሃል ልትለኝ ነው?
ኧረ ምንም አላጠፋህም ልበልህ? ትቀልዳለህ አንተ። አርፈህ ስራህን አትሰራም እንዴ?
እኔ እየሰራው ነው እንዴ፣ እነሱ ናቸው እንጂ።
ዝም በል ይበቃል፣ ዝም በል። እነሱ ላንተ የሚያስቡ ጥሩ ሰዎች ናቸው።
ይኸውልህ አባቢ፣ ኢንጂነር ላቃቸውን እኮ ስላላወቅከው ነው።
ከዚህ በላይ እንዴት ልወቃቸው?
ስማኛ፣
ስማ፣ ቶሎ ወደ ቤት ና። ስትመጣ በደንብ እንነጋገራለን። አዎ ቁጭ ብለን እንነጋገራለን። ልንገርህ ደግሞ ብር አስቀምጠውልሃል።
ወይኔ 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 ወይኔ! እና አባቢ አዋረዱኝ፣ በቃ አዋረዱኝ።
ምን አድርገን ያዋረዱ?
እንዴ ከሰውየው ገንዘብ ተቀብለው ማኑ አስነኩኛ።
እሱማ ጥሩ ነው።
ምኑ ነው ጥሩ?
እንዴ በነፃ ዝም ከምትል ተከፍሎ ዝም ማለት ነው።
እንደው አንዳንዴ አንተም ሰርበው ሰርበው ይለኛል።
ኧረ እባክህ ራፋኤል ናዳ።
እንዲህ ነው ማንኳኳት፣ በትትና ማለት ነው። መጀመሪያ ጊዜ እዚህ የብዬ
ምንድን ነው? እስኪ ውረድ።
ወረድኩ ብዬ።
እንዴ ምንድን ነው?
የምስራች አንተ ማላለህ ጥሎ ጦልህ
ምስር ብላ።
ምን አንቀለቀለ? እውነቱ ነው። እሺ መሰረት ብላ እቸኩላለሁ። ምንድን ነው?
አሃ እንግዲህ ታሁን በኋላ እኮ እኛም ልንቸኩል እኮ ነው።
እንኳን ደስ አለ።
እና ቆይ እንጂ ወዲህ አስጨርሰኝ መች ነገርኩና።
ምንድን ነው?
እናንተ መስሪያ ቤት ልቀጠር እኮ ነው። አለቃ ቃል ገብተውልኛል።
ወይኔ በዘሩ ሞት። ሰውየው ከአንተ ጋርም አውርቷል።
እናስ
እናስ
ና ወዴት? አሃ አንተም አትገባም።
እንዴ ለምንድን ነው የማልገባው?
መስሪያ ቤት ምን እንደሚደረግ ምን እንደማይደረግ ትነግረኛለህ።
እንዴ እኔ እኮ ስራ የለኝም። ከየት አውቄ እነግርሃለሁ?
ምን ይላል ይሄ? እንዴ ስራ ባይኖር ወሬ ስትቃርም አይደል እንዴ የምትውለው? የቃረምከውን ትነግረኛለህ። እሞ ልንገርህ፣ አወጋህበት እከፍልሃለሁ። እሺ
እንደዛ ከሆነማ ጆሮ እስኪደማ ድረስ እመክርሃለሁ።
በል አሁን እንሂድና እንግዲህ ጆሮ እስኪደማ ምከረኝ።
ቀላል እመክርሃለሁ ክዬ።
እኔ እኮ በጣም የሚገርመኝ፣ እሺ ወደ ቤት ስታስገቡት ተሳስታችሁ ነው እንበል፣ መቼም ከሰው ስህተት አይጠፋም። እንዴ በየትኛው ህግ ነው ብር ያለ ፊርማ ከሰው ወደ ሰው የሚተላለፈው? ባንክ ቤት ናችሁ? ሐዋላ ናችሁ? ምንድን ናችሁ? እስቲ
በቃ ብዬ አሁን እኮ እኛ ስህተታችንን አምነናል። የሚሻለው ምን እናርግ ብለን መፍትሄው ላይ መነጋገር ነው።
አሁንማ ምን መፍትሄ አለው? እንዴ ማኑ አስነክቶ የወንጀላቸው ተባባሪ ያደረገኝ እኮ።
ቆይ ለምን ብሩን አትመልስለትም?
ኧረ ልመልስለት? ልክ ስመልስለት ፖሊስ ጠርቶ ጉቦ እየሰጠኝ ነው ብሎ ቢያስይዘኝስ? ሰውየው እኮ የሚሰራው ነገር አልገባችሁም። ወይ ብሩን ሰጥቶኝ ዝም እንድል አሊያም ደግሞ ነገሩን ወደ እኔ አዙሮ እንድወረወርለት እኮ። ወይኔ በቃ።
ምን ልታደርግ ነው ዘርዬ? ልትደውልለት እንዳይሆን ብቻ።
አዎ ደውልለታለሁ። ስልኩን የሰጠኝ ወዳጅ እንሆናለን ብሎ አይደለም? ስለዚህ እደውልለታለሁ።
ዘርሽ ምን ልትለው ነው?
የምለውንማ እኔ ያውቃለሁ። ኢንጂነር እንግዲህ ምንድን ነው ቅድም እንደነገርኩት ይበቃል። እነዚህ ለኮንስትራክሽን የሚውሉ ማቴሪያሎች የጥራት ደረጃቸውን እንዳልጠበቁ እያወቀ ዝም እንዲል በቀደም የሰጡኝ ገንዘብ በቂ አይደለም። አይ አይበቃም፣ አይ አይበቃም።
አቶ ዘሩ ችግር የለም።
ምን ልታዘዛችሁ?
አይ አይ አይደለም፣ ለስላሳ ለእኔ።
ቀዝቃዛ ከውጭ።
ቀዝቃዛ ይሁን።
ይሁን ይሁን፣ ቀዝቃዛ። እሺ።
ችግር የለውም እጨምራለሁ።
ዋናው እናንተ ዝም እንዲል ብቻ አድርጉት።
ግድ የለም ተነጋግረናል። ይኸው እርስዎ በቀደም ሲመጡ እኮ እንዲህ አድበስብሰው አድበስብሰው ከሚያወሩን የመጡበትን ምክንያት ነገሩን ግልጽ አድርገው ቢነግሩን ኖሮ ይሄኔ ተስማምተን ጨርሰን ጉዳዩን ገለኑ ነበር እኮ።
ምን ላድርግ? እኔ እኮ ብዙም ስለማላውቃችሁ ነው።
እሺ አሁን ኢንጂነር ብሩን ይስጡኝ። እሱ እንደሆነ ዝም ብሏል።
አዎ አዎ፣ ይኸው ካነሰ ጨምራለሁ።
ኢንጂነር ደግሞ ምንም ይጨምሩ እንጂ እንዴ ያንሳል፣ ያንሳል።
አቶ ዘሩ እንዴ ለዝምታው ብዬ እንጂ ሌላ ምንም የሚያደርግልኝ ነገር እኮ የለም እንዴ።
ዝምታው መስሎኝ ዋጋ ያለው ይናገር እንዴ።
አይደለም አይደለም፣ እጨምራለሁ። ብቻ እሱ ያየውን አላየሁም፣ የሰማውን አልሰማሁም፣ የሚያውቀውን አላውቀውም ይበል። በአጠቃላይ ዝም ይበል። አቶ ዘሩ የምልህ ገብቶሃል? ይበቃል፣ ዝም ይበል።
ወይ ጉድ! ዝምታም ዋጋ ወጣ። እንደው ዝም።
አንተ ስነ ስርዓት! እዚህ እንግዳ ፊት ሽርጥን አውልቀህ ቆሻሻ ታራግፋለህ እንዴ?
ኢንጂነር ላቃቸው።
አቤት።
በሙስና ወንጀል ተጠርጥረው በሕግ ቁጥጥር ስር ውለዋል።
ወይ ጨዋታ ጀመርክ እንዴ? በላንሳ ሽርጥን ወደዛ።
አይ እሱ ቦይ ሳይሆን መርማሪ ፖሊስ መሰለኝ።
ማን አስቀጥሮት?
አዛሉ መሰለችኝ። ይሄ ሁሉ የእሷ ስራ ነው።
ቅድም በስልክ ያወራችሁትም አሁን የተነጋገራችሁትም በሙሉ ድምጻችሁ ተቀርጿል። ይኸው።
እኔ አንድ ትንሽ ድሃ ነኝ። እኔ ላይ ምን አያችሁ? አሁን እችንም ሙስና ልትሏት ነው?
የሙስናው ትልቅነትና ትንሽነት አይደለም፣ ዋናው ድርጊቱ ነው ሙስናን ሙስና የሚያስብለው።
ታዲያ እኔ ምን ላድርግ? ታዝዤ ነው። ትልልቆቹ ሌቦች ቱባ ቱባ ሙሰኞች አሉላችሁ አይደለም እንዴ?
ትልልቆቹን ሙሰኞችና ቱባ ቱባ ሌቦች ካጠገባቸው ከጎናቸው ያሉት ትልልቆቹ ባለስልጣኖች ያጋልጧቸው፣ ያስይዟቸው። እኛ ደግሞ በደረጃችን አንተን ካጋለጥን አይበቃንም እንዴ ኢንጂነር?
ይቻላል፣ ጠይቀኝ።
እንደው ጋሽ አፈርሶን እንደው አፈርሶን በአንድ ቄስ ስሞት ስገነዝ ጊዜ
አንተ ተነስ እንጂ እንዴ! ምንድን ነው የሚለው እሱ?
እሳቸውን እኮ ነው የለመንኩት።
ምን ፈልገህ ነው?
እንደው አፈርሶን በአንድ እንጨት ሴት ይለመኑኝ።
እሺ ምንድን ነው የፈለግከው?
ስራ።
ስራ?
አንተ እዚህ የምትሰራው ስራ ስራ አይደለም እንዴ?
እንዴ ጋሼ፣ እኔ የቢሮ ስራ እንደነ ይቤ አያምረኝም። እንዴ ታዲያ
የዚህ ቤት ስራ አስጠላኝ እያልክ ነው አይደል?
አይደል ጋሼ፣ ግን የቢሮውንም ልሞክረው ብዬ እኮ ነው። ላይ ደግሞ እንዲህ ሰፋ ያለ ጠረጴዛ ታላቸው እላዩ ላይ ለሽ ለማለት ያመቻል ብዬ እኮ ነው።
እስቲ ይፈለግልሃል፣ ይፈለግልሃል።
ግን ይስጥልኝ ጌታዋ።
እንዴ አቢ ደግሞ እነሱ ምንድን ናቸው?
እንዴት? ይሄማ ደንብ ነው። የገበታ ግርማ ሞገስ ናቸው።
ማን ያለሽ? ሻሼ ናት።
ወይ እሷን ሰው ብሏት ፊልም ላይ አይቼ ነው።
ወይ ይሄ ፊልም እንደው ምን ይሻልሻል?
እትዬ እርስዎም እኮ ፊልም ስለማያዩ ነው እንጂ ፊልም ቢያዩ ኖሮ በዚህ እውቀቱ የት ይደርሱ ነበር
አይደል? አዎ ጎበዝ። አይ አቢ ጥሩ መካሪ እኮ ነሽ። ምንድነው ግን እኛ ያዘጋጀነው እንጀራና ወጥ ነው። ደግሞ እንጀራ በቢላዋ እየተቆረጠ በሹካ እየተጠቀለለ አይጎረስም። እሺ የማይሆን ነገር።
እንዴት? ለምንድን ነው የማይሆነው? ክሊዮፓትራን አይተዋታል? እትዬ እንዲህ ጨርቋን ጣል ታደርግና ሳህኗን አንስታ ምግቧን ታደርግና በሹካ። እንዴት እኛ እስከ መቼ ነው በእጃችን የምንበላው?
ማናት ደግሞ ይቺ ክሊዮፓትራ?
አይ እትዬ እርስዎ እንኳን አያውቋትም። ባይሆን እኛ ነን እንጂ ታዋቂ ፊልም ሰሪ ናት እኮ።
አዛልዬ ዛሬ እንግዳ ይዤብሽ መጥቻለሁ።
ደስ ይለኛል ዘርሽ።
አዎ።
ጤና ይስጥልኝ። ጤና ይስጥልኝ።
እኔ ብልሽ እስቲ እሳቸው ማን ናቸው ገምቺ።
ውይ ዘርሽ፣ እኔ እንዴት መገመት እችላለሁ? አንተ ብትነግረኝ አይሻልም?
እሳቸው ማለት
እንዲያው ጋሼ አፈርስዎን ስሙት በአንድ እንጨት ሲሄድ እንዲያው ሲቀበር ይኖር አንድ እድል ይስጥኝ።
አንቺ ደግሞ ምን ሆንሽ? የምን እድል ነው?
እኔ ልገምት።
ምኑን ነው የምትገምችው?
እሳቸው ማን እንደሆኑ ነው ጋሽዬ።
አንቺ ሰው አላስወራ ማለትሽ ነው? እንዲህ ምን ትላለች እቺ?
እንደ እኔ እትዬ ከሚጨናነቁ ብዬ ነው እንጂ ደግሞ ጀርባቸውን የሆነ ፊልም ላይ ያየሁት መስሎኝ ነው እንጂ።
ጀርባሽ ምን እቺ?
ዘርዬ እንግዳህን አስቀምጣቸው።
ኢንጂነር ይምጡ ይምጡ ይምጡ።
አቤት አቤት።
እዚህ ጋር ይሻላል። ኢንጂነር ይምጡ፣ እዚህ ጋር ይቀመጡ። አዎ ይቀመጡ። አዎ እሺ። አዛልዬ ቁጭ በይ አንቺ ዛሬ እዚህ። አዎ አዛልዬ፣ እሳቸው እኮ የይበቃል አለቃ ናቸው።
እውነት?
እውነት።
Wow ሲገርም!
ምኑ ነው የሚገርመው አዛልዬ?
እንዴት ተገናኛችሁ ብዬ ነው።
እንደው አትድከም ሲለኝ ነው። በአጋጣሚ ከባለቤትሽ ጋር የተገናኘ ነው።
አዎ አዛልዬ፣ ይኸውልሽ እሳቸው ይበቃልን ፈልገውት ስልኩ እምቢ ሲላቸው በጥቆማ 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 አድርገው እዚህ ሰፈር ውስጥ መጥተው ሲጠይቁ ቤቱ አይጠፋባቸው መሰለሽ።
አሃ ከዛ በአጋጣሚ ካንተ ጋር ተገናኛችሁ ማለት ነው።
ኦ አቶ ዘሩ፣ ባለቤቱ በጣም ፈጣን ናት።
አመሰግናለሁ።
ምንም አይደለም። በነገራችን ላይ አዛሉ ማለት የታወቀች ኢኮኖሚስት ናት።
ኦ በጣም ደስ ይላል። የእኔም ልጅ እኮ በምስራቅ አፍሪካ ታዋቂ ኢኮኖሚስት ናት።
በምስራቅ አፍሪካ?
አዎ።
ይቀልዳል እንዴ?
እኔ መቼ ቀለድኩ? የምሬን ነው። ስማ፣ እንዳንተ ወጣት እያለሁ በጣም ነበር የምናደደው።
በእውነት? በምንድን ነበር የምትናደደው እባክህ?
አየህ፣ ያኔ የህይወት ትርጉሙ ምንም አልገባኝም ነበር። አሁን ሲገባኝ ግን በጣም ይቆጨኛል።
ይቆጫል፣ ያንገበግባል። በቃ እንዲናርጋ ከፊቴ ዞር በልልኝ።
ምን አለበት ምን አለበት አንዴ ብታናግረኝ።
ወንድሜ መናገር የምትፈልገውንማ ተናግረህ ጨረስክ እኮ። ሬዲዮ ነው እንዴ ቀኑ ሙሉ የምታወራው?
ትንሽ ትንሽ የምጨምረው ነገር አለ።
አይ ቶቶ የወጡ መጣፈጥ ከቁሌቱ ያስታውቃል ትላለች።
ማናት ደግሞ እንደዚህ የምትለው?
ሻሼ ነች። አንድ ቀን እኮ ወጥ አብጦላት አያውቅም።
ሻሼ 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 ማናት?
ሻሼ ኧረ ሼ
ከመጣ ልዘዝ እና እኮ አንዴ አንዴ ምን ነው ዛሬ ደግሞ ሰላምታም የለም እንዴ?
ምን ሰላም አለና ሰላም
ምን ነው ምን ነው አገሪቱ ምን ሆነች?
ምንም አልሆነችም። አርፈህ ቁጭ በል እንዴ። ምን ሆነች?
እና ታዲያ እንደሷ እና አንተ ምን ሆነህ ነው?
እባክህ መስሪያ ቤት ውስጥ ችግር ገጥሞኝ ነው።
እኔም እኮ መጀመሪያም አቻኩለህ ስትጠራኝ ጠርጥሬያለሁ።
እንዴት?
አንተ ለምን አርፈህ አትቀመጥም?
እንዴ ምን እንደሆነ ሳታውቅ ምን ያስጮሃል?
ምን አንተ ነገር አጣሁት እንዴ? ይሄኔ እዚህም እዛም ስትነካካ ወይም ደግሞ ከሴቷ ጋር እዚህ እዛ።
እባክህ አንተ እንደምታስበው አይደለም። እየተከታተሉ አዎ።
እየተከታተሉኝ ነው። ለምን ግን ስነ ስርዓት የሚባል ነገር አይኖራቸውም? ስንትና ስንት ሀብታም በሞላበት አንተ እንዳሁን ሚስኪኑን ምን አድርግ ነው የሚሉት?
እንዴ እነማን ናቸው?
እንዴ ማጅራት መቺዎቹ ናቸው። ገና ለገና እኮ ደሞዝተኛ ሆንክ ብለው እኮ። እንዴ እዚህ ሀገር ግን ቆይ ድሃ ሰርቶ መብላት አይችልም እንዴ?
ኧረ በእናትህ ኧረ በእናትህ ተረጋጋ። እንዴ ምን ገጭቶ እንዳመለጠ ሰው ያንቀሸቅሻል።
እኔ እኮ ፍቅሬ እኮ ነው የሚያስለቅስ። እኔ ለነገር
ኧረ በእናትህ ኧረ በእናትህ ዳኜ ስማኝ።
አንተንማ ሰማሁ እኮ። እንዴ ይልቅ ልንገርህ እንዴት መጠንቀቅ እንዳለብህ ልምከርህ።
ኧረ እባክህ አንተ ሰውዬ ዝም ብለህ አቀባጥር።
አንተ ሰውዬ ይሄኔ ነው ማልቀስ፣ ይሄኔ ነው ለራሴ ማልቀስ። በመከርኩ በዘከርኩ አንተ ሰውዬ።
እሺ አንተ ልጅ
እንደዛ በለኛ።
ጤና ይስጥልኝ።
ጤና ይስጥልኝ። አብሮ ይስጥልን።
ኢንጂነር ላቃቸው እባላለሁ።
እና ምን ላድርግ ብትባል እንዴ እኔ ምን አገባኝ? እኔም እኮ ዘሩ ሞላ ኃይሌ እባላለሁ። እርግጥ ምንድን ነው ማዕረግ የለኝም፣ ግን የዩኒቨርሲቲ አስተማሪ ነበርኩ።
አይ እዚህ ሰፈር ብዙ ቆይተዋል?
እኔ ገና ይሄ ሰፈር ሲቆረቆር ይሄ አካባቢ በሙሉ ጫካ እያለ ነው እዚህ ሰፈር የገባሁት።
ኦ እንደዛማ ከሆነ ተገላገልኩ።
እኔ ምለው ቆይ አንተ ይሄ የሰፈርና የአካባቢ ጥናትና ምርምር ማድረግ ነው እንዴ ስራ?
አይደለም አይደለም፣ የሰው ቤት ጠፍቶብኝ ነው የመጣሁት። አንድ የስራ ባልደረባዬ ስልኩ አልሰራ ሲለኝ ቤቱ እዚህ አካባቢ መሆኑን ጠይቄ ነው የመጣሁት።
አሃ እዚህ ስትደርስ ደግሞ ቤቱ ጠፋ።
በትክክል። እኔ መጀመሪያውኑ አእምሮ ፈጣን እንደነበረ ጠርጥሬያለሁ።
የማየኔ?
አዎ።
የታወቀ ነው። የኔ ዘሩ ሞላ አእምሮ ፈጣን ከጀትም ይፈጥናል።
ለመሆኑ ይሄ ስራ ባልደረባህ ማን ይባላል?
ይበቃል ይባላል። ኢንጂነር ነው። ምን ነበረ የአባቱ ስም?
ዘሩ።
አዎ ዘሩ። እንዴ የእርሶም ስም ዘሩ አይደለም እንዴ?
ነው እንጂ በትክክል።
የሚገርም የሚደንቅ ነው። እንደው አትድከም ሲለኝ እኮ ነው በፍለጋ።
እንዴ እኔ ማለት እኮ ዘሩ ሞላ ኃይሌ የይበቃል አባት ነኝ።
ይሄ እንዴት የሚገርም ነው የሚገርም አጋጣሚ ነው።
አይደል? በሉ በሉ ይምጡ፣ ወደ ቤት አብረን እንዝለቅ።
እሺ እሺ፣ በጣም የሚገርም ነው።
ይቤ እኔ ምንም አልገባኝ።
ስለማትሰማ እኮ ነው። የተፈጠርከው ለማውራት ብቻ ነው። አባባባባ ለማለት። ይኸውልህ ኢንጂነር ላቃቸው በጨረታ የተገዙ እቃዎችን በፊርማ ጥራቱን አረጋግጦ የሚቀበል።
ታዲያ አንተ በሱ ኃላፊነት ምን ጥልቅ አደረግ?
እንዴ?
ፎርማን አይደል ያለው? አርፈ ሰራተኞቹን አትቆጣጠር? ግቢ ውጪ ፈርሚ ግቢ ውጪ ቁጭ አትልም
እንዴ? ኃላፊነቴ ባይሆንስ ሰውየው ከዕቃ አቅራቢዎቹ ጉቦ ተቀብሎ ህንፃው ደረጃውን ባልጠበቀ ሲሚንቶና ብረት ሲሰራ ዝም ማለት አለብኝ?
የተሰራ እንደሆነስ ህንፃው ያንተ መሰለህ እንዴ?
ባይሆንስ ነገ ህንፃው ቢደረመስ የሚሞተው ወገኔ አይደል እንዴ?
ወገኔ በቴሌቪዥን እየታየ መሰለን ወገኔ ይላል። ትሰማኛለህ? ይሄ አዲስ ነገር አይደለም። እንደውም የእናንተዎቹ ይሻላል አሉ አይደለ እንዴ? አንዳንዶቹ በተበላሸ ሲሚንቶ ሳይሆን በአፈር ዋልኩን የሚሞሉ። ምንም እኮ እንዳንተ engineering ኡን ባልሰራበትም ታውቃለህ፣ አንድ batch ነበር። ወገኔ ወገኛ።
ቆይ ቆይ፣ ታዲያ ዝም በል ነው የምትለኝ?
አዎ ዝም በል። ሰዎች እኮ የተማሩ ማጅራት መቺዎቹ ናቸው። ደግሞ በ10 ሌባ መሃል አንድ ታማኝ ቢገኝ እሱ ራሱ ሌባ ነው የሚባለው።
ጥቅስ ነው?
አዎ ጥቅስ ነው። ሰማኛለህ? አፍህን እከፍታለሁ ብትል በሆነ ሰበብ አፋፍሰው እስር ቤት ማረሚያ ነው የሚከቱ።
ማረሚያ?
ማረሚያ። ይሄ እስክሪብቶ መሰለ ይሄ ነው። እሺ እኔ ለአንተ ምሳቃ ሳመላልሳለሁ።
እራለሁ እሬ ኧረ ጉድ መስበር እኮ ይሻላል። እናንተ ግን የብር እኮ
ይምጡ፣ ይግቡ፣ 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 ይግቡ። እካ እኔን ነው አትበልብኝ አንተ።
እኔን ነው?
እንዴ ከትልቅ እንግዳ ጋር ነኝ። እውነት ለመናገር ዛሬ ከትልቅ ሰው ጋር ላስተዋውቅህ ነው።
የእስከ ዛሬዎቹ ትንንሽ ነበሩ ማለት ነው።
እስቲ ዝም በል። ኢንጂነር ላቃቸው ይባላሉ። የይበቃል የሥራ ባልደረባ ናቸው።
እውነቱን ለመናገር የስራ ባልደረባው ሳልሆን አለቃው ነኝ።
እንዴ ምን ነው ታዲያ እስካሁን ሳይነግሩኝ?
አይ እንደው ለትህትናው ብዬ ነው።
እውነት ትሁት ኖት። እሱ ደግሞ እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ይባላል። ሳትኩ እንዴ?
አልሳቱም ጋሼ። እንዲኖትሳ?
ደህና።
ጤናውትሳ?
ደህና ነኝ።
ስራዎትሳ?
ደህና ነኝ።
ቤተሰቦሳ?
ደህና ነኝ።
እንዲያው ሁለመናውሳ?
ደህና ነኝ።
አንተ ይህንን ሁሉ ጥያቄ ለአንተ ሲመልሱ እዚሁ ተገትረው እንዲውሉ ነው እንዴ ፍላጎት?
ችግር የለም ይጠይቅ።
ችግር የለውም። አይ ችግር የለውም ታሉት ጥያቄ ላክላ።
ይቻላል።
ቤቶች።
እንዴ ደግሞ ሊስትሮ ሆነህ አረፍከው?
እሰይ እንኳን ሊስትሮነት ስራ አይደለም።
እና ምን ያስጨዋል? ይበቃል ቁርስን በላብህ አሉ እንዴ?
እንዴ አንዴ እስቴ አንዴ አንተ አልቻልኳችሁማ።
አይ ቅመሟ፣ መቼም እኮ ከአንተ ራስ አትወርድም።
እኮ። ርስቴ ታናሽ አይደለችም?
አዎ ነች።
ጫማዬን ጥረጊልኝ ስላት እምቢ አንተ ላይ መሰል።
እውነትህን ነው ሻሩክ?
አዎ ሰልማን፣ እውነት ነው።
በጣም ንቀሃል። አንተ ታናሼ ነህ አይደል?
አዎ።
አይደለም ጫማዬን ጥረግልኝ የጫማ ማሰሪያን አቀብለኝ ብለህ እሺ ትላለህ? ደግሞ ደግ አደረገች።
እንዴት?
በውዝዋዜ ስታጤሰው የከረምከውን ጫማ ጠርጋ በአስምና በ sinus ትሙት።
ወይ እንዴ! ዛሬ ተነስተውብኛል። Shut your mouth ብል ይሻለኛል።
ይበቃል። እንዴት አደርክ?
እግዚአብሔር እንዴ! አንተ ሰውዬ ለምንድን ነው የምትከታተለኝ? እንዴ ቤታችሁ ተከታታይ ድራማ የለም እንዴ? ምን ይላል ይሄ ሰውዬ? አትከተለኝ አልኳ እንዴ?
እስቲ ትንሽ ተረጋጋ።
አልረጋጋም።
እንዴ በዚህ እድሜ እንደዚህ ትናደዳለህ? እንደኔ ጨጓራ በሽተኛ እንዳትሆን እባክህ።
ጤና ጥበቃ ይኸውልህ፣ ከአሁን በኋላ ከተከተልከኝ ነው የጨጓራ በሽተኛ መሆኖሽ።
አዛሉ እኛስ ያለነው እዚህ ምስራቅ አፍሪካ አይደለም? ቆይ የአንቺ የት ነው? ምዕራብ አፍሪካ አይደለም፣ ሰሜንም አይደለም፣ ደቡብ አፍሪካም አይደለም። አንቺም እኮ ምስራቅ አፍሪካ አዛልዬ፣ በምን አፍሪካ ነው አንቺ የታወቅሽ?
ኧረ አንቺ እዚህ ቁጭ ብለሽ ታጠኛለሽ።
እና ቆሜ ላጥና?
ቤት ውስጥ እኮ ስንት ጉድ ተፈጥሯል።
የምን ጉድ ነው እባክህ?
ይበቃል። ስራ ቦታ አጥፍቶ አለቃው እዚህ መጡ እኮ።
ስራ ቦታ ላጠፋው ጥፋት አለቃው እዚህ ምን ሊሰሩ ነው የሚመጡት?
ያው ወላጅ አምጣ ሲሉት እምቢ ብሎ ይሆናል።
ስለዚህ
ስለዚህም አለቃው ለእነ አባቢ ማለት ለወላጆቹ ሊናገሩ እዚህ ድረስ መጡ።
ይበቃል እኮ ትምህርት ቤት አይደለም ያለው አንተ ልጅ።
አንቺ ልጅ ይሄ ጥናት አንጎልሽን አዙሮታል እንዴ? እኔ መቼ ተማሪ ነው አልኩኝ።
ታዲያ ከመቼ ጀምሮ ነው ስራ ቦታ ወላጅ አምጡ የሚባለው?
እንዴ ስለ ስራ ማውቀው እኔ ነኝ ወይስ አንቺ? ኦ
እናንተ ጋር ወላጅ አምጡ ትባላላችሁ ማለት ነው።
አዎ ይኸውልሽ ርስቴ፣ ሚስጥር ነው እንጂ አንድ ቀን አሰልጣኛችን ራሱ አጥፍቶ ወላጆቹን ይዞ በማሰልጠኛ ቦታ ሲያልፍ ነበረ። እኛም ስናጠፋ push up ነው የሚያሰራን።
ቅጣት ነው ማለት ነው።
ቅጣትም ስፖርትም አንድ ላይ ተቀላቅሎ ነው። ተዛማጅነት አላቸው።
ይገርማል።
አየሽ ርስቴ፣ ስለ ስራ ምንም የምታውቂው ነገር የለም። አንቺ አርፈሽ አጥኚ እሺ።
እና አሁን ይበቃል፣ ስራ ቦታ ያስቸግራል ነው የሚሉን?
አይ ማስቸገር እንኳን ሳይሆን እንደው አለ አይደል ያው ትንሽ ልጅነት
አይደል? ግን ያው መቼም ሁሉም ሰው ሲጀምር እንደዚህ አይነት ነገር እኮ ያለ ነው።
አዎ normally እኔ ለሱ በማሰብ ነው።
ይገባናል፣ እናመሰግናለን። ይኸው እዚህ ድረስ መጥተው ራሱ ለእኛ ማሳሰቦ ጥሩ ሰው እንደሆኑና የጥሩ ሰው ባህሪ እንዳሎት የሚያሳይ ነው።
ይኸውላችሁ የእኛ ስራ ካወቁበት በአንድ ጊዜ ያሳድጋል። ሰው ነገ አይቀየርም አይባልም። ይበቃል። አሁን በርትቶ ያሉትን እሺ እያለ ከሰራ ነገ የራሱን construction ድርጅት ይከፍታል።
እውነት ነው።
የራሱን real estate ይከፍታል።
እውነት ነው።
ሀብት በሀብት ይሆናል። እናንተንም አንደላቆ ይጦራችኋል።
ይሄም እውነት ነው።
ግን ለዚህ ሁሉ መሰረቱ ጸባይና ታዛዥነት ነው።
እውነት ነው። እውነት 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 ነው። ይሄ
የሚገርማችሁ እኔም ድርጅት ውስጥ እንደሱ በፎርማንነት ነው የተቀጠርኩት። አሁን ግን site engineer ነኝ። እዚህ ደረጃ በምን ደረስኩ?
በጸባይና በታዛዥነት።
በቃ በሉ እኔ ልሂድ።
እንዴ ቆዩ እንጂ ይብዬን ሳያገኙት ግድ የለዎትም ይጫወቱ።
አይ አይ ዋናው የፈለግኩት ሰሞኑን እዚህ ስለማልኖር ለቀን ሰራተኞች የሚከፍለው ገንዘብ ልሰጠው ነበር። ለማንኛውም እኔ እደውልለታለሁ፣ እናንተ ገንዘቡን ስጡት፣ ምንም ችግር የለውም።
ይቻላል። ደግሞ ለብር አምጡት፣ እንሰጠዋለን።
ስጡልኝ።
አዎ።
አንተ ምን እንደዚህ ያጨናንቃል? እንዴ? ፈታ በል፣ ሽር ብትን በል።
ወይ ሽርብትን ሽርብትን በአደባባይ ሲል ሰምተህ ነው አይደል? እንደዚህ አይነት አጣብቂኝ ውስጥ ገብቼ እንዴት ነው ሽር ብትን የምለው? ንገረኝ እስቲ።
በቃ ተዋቸው እንዴ። እነሱ እንደሆነ እንኳን ላንተ ለፈጣሪም አይመለሱ።
ቶ ዳኝ፣ አንተ አልገባህም ማለት ነው እንዴ? ቆይ ሌላውን ቶ እነዚህ ህንፃውን የሚገዙ ሰዎች አያሳዝኑም?